ይስጥልን፣ እንደምን አላችሁ ውድ አድማጮቻችን፣ የጃን ተከል ሚዲያ ነው። በዛሬው ፕሮግራማችን ሁለት አጠር አጠር ያሉ ርዕሶችን ይዘን ወደ እናንተ ቀርበናል። ተከታተሉን ዘንድ በአክብሮት እንጋብዛለን። ከ3 ዓመት በፊት ድጋፍ የተንጸባረቀበት አደባባይ ተቃውሞ ድምፅ ተሰማ። የሶማሌ ክልል ልዩ ኃይሎች ከጦር ግንባር ወደ ክልላቸው መመለሳቸው ተነገረ። አደባባዩ የክፉም የበጎም ድምጾች የሚስተናገድበት አደባባይ ነው። ይህ አደባባይ ከአሁን በፊት በተለያዩ ስያሜዎች ይጠራ ነበር። ንጉሱ የተወደሱበት የተወቀሱበት አደባባይ እንደሆነም ይነገርለታል። ህዝቡ ሲደሰት ለደስታ፣ ሲከፋው ለቁጣ፣ እንዲያም ሲል ለሃይማኖታዊ ክብረ በዓል በጋራ ይከትምበታል። መስቀል አደባባይ ከመባሉ በፊት አብዮት አደባባይ እንዲባል እንደነበረ አብዮቱ የበላቸውን ሰማዕታት ለማዘከር የቆመው ቤተ መዘክር ይመሰክራል። ነገር ግን መንግስት ለመቃወም ህዝቡ የተቃውሞ ክብሪቱን የጫረበት በዚሁ አብዮት ተለይቶት በማያውቀው አደባባይ ነበር። እንደ አጠቃላይ አዲስ አበባ ላይ የሚሰማ የተቃውሞ ድምጽ ባለጊዜዎች ለባለጊዜ እንዲለቁ የማስጠንቀቂያ ደወል የሚሰማበት መዲና ነው። በጣሊያን ዘመን የነበረው ትግል ወደማይመለስበት ደረጃ እንዲቀጥል ያደረገው አዲስ አበባ ላይ የተለኮሰው የተቃውሞ ክብሪት እንደሆነ የካቲት 12 እና አቡነ ጴጥሮስ አደባባያቸው ምስክር ናቸው። የአፄ ኃይለ ሥላሴም የደርግም ስልጣን መቋጫ የተሰጠው በዚሁ አደባባይ በተጀመረ ተቃውሞ እንደሆነ ይመሰከርለታል። የ1997ን ምርጫ መሰረት አድርጎ የተቀሰቀሰው ህዝባዊ አመጽ የበርካታ ንጹሐን ደም እንዲፈስ ያደረገውን በዚሁ ልማደኛ አደባባይ ነው። በዚህ አደባባይ የተቀጣጠለ አመጽ ውሎ ያድር እንደሆነ እንጂ በቀላሉ የሚበርድበት እድል የለም። የዘመናዊ ኢህአዴግ ፍጻሜ ከመድረሱ በፊት ግብዓተ መሬቱን እንደማይቀር የ97ቱ አመጽ አመላካች ነበር። የለውጥ መንግስት እንደሆነ የሚዘመርለት የዶክተር አብይ መራሹ መንግስት ወደ ስልጣን ሲመጣ የኢትዮጵያ ህዝብ በተስፋ ሰክሮ ለድጋፍ የከተመበት ይህ አደባባይ በዚሁ ስርዓት ላይ የተቆጡ ድምጾችን አስተናገደ። መስከረም 2 2014 ዓ.ም የኢሬቻ በዓልን ምክንያት በማድረግ የተሰበሰቡ የኦሮሞ ወጣቶች የቁጣ ድምጽ ሲያሰሙ ውለዋል። ለውጡን መርተው እንዳመጡት ከሚነገርላቸው መሪዎች መካከል ጀዋር መሐመድ አንዱ ነው። ጀዋር መሐመድ ከአሜሪካ ወደ ኢትዮጵያ ሲመጣ እንደ የህይወት መድህን አድርጎ ሲቆጥረው የነበረው የኦሮሞ ቄሮ ስለመታሰሩ ያሰማው የተቃውሞ ድምጽ ባለመኖሩ ብዙዎች የጀዋር ቄሮች የት ገቡ እያሉ ማፌዝ ጀምረው ነበር። በዚህ ዕለት የተንጸባረቀው የተቃውሞ ድምጽ እድል አጥተው እንጂ ጀዋር መሐመድን ረስተውት እንዳልሆነ አመላካች ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለተኛ የንግስና ምዕራፍ ለመጀመር 2 ቀናት እየቀሩት የተሰማው የተቃውሞ ድምጽ ንግስናውን ገና በለጋ ዕድሜው ስጋት ውስጥ ጥሎታል እየተባለ ነው። በተወደሰበት አደባባይ ለአዲስ ምዕራፍ ክብረ በዓል በተዘጋጀበት አደባባይ እንዲወርድ ተጠይቋል። የሰሜኑ ጦርነት አገሪቱን በእንብርክክ እንድትድህ እያደረጋት ይገኛል። እስካሁን በተደረገው ጦርነት የመጣ ለውጥም የለም። ከ11 ወር በፊት ጦርነቱ ሲጀመርና ከ3 ወር በፊት የትግራይ ኃይል መልሶ ማጥቃት ሲጀምር የነበረው አገር አቀፍ ስሜት ዛሬ አለ ብሎ መናገር የማይቻልበት ደረጃ የደረሰ ይመስላል። የዘመተው ጦር ብዛት፣ ከውጭ ተሸምቶ ወደ ሀገር የገባው ታላላቅ የጦር መሳሪያ እስካሁን ያመጣው ለውጥ ለመኖሩ በእርግጠኝነት መናገር አይቻልም። በፊት የአማራ ክልል መንግስት ምክትል ፕሬዚዳንት እንደገለጹት ከ750 ኪሎ ሜትር በላይ በትግራይ ኃይል መያዙን ገልጸው ነበር። ከዚያ ወዲህ በተደረገው ኦፕሬሽን አንድ ስንዝር መሬት አዙሮ መቆጣጠራቸውን በሚዲያ አውታሩ አልተነገረም። ሰሞኑን እንደ አዲስ በአፋር ክልል በኩል መቀሌ እንደሚቆጣጠር የተነደፈው እቅድም ውጤታማ ለመሆኑ አልተዘገበም። በዚህ ተሰላችቶ ወይም ተስፋ ቆርጦ ሳይሆን አይቀርም የሶማሌ ልዩ ኃይል ወደ ክልሉ መመለሱን ቢቢሲ ሶማልኛ ፕሮግራም የዘገበው። ለሚዲያው የሶማልኛ ፕሮግራም ቃለመጠይቅ የሰጠው ወታደር እኛ ለማን ነው የምንዋጋው በማለት በማጠየቅ ጦርነቱን ዓላማ ቢስ መሆኑን ነው የገለጸው። የተሰለፈው ወታደር የተሰማራው ሜካናይዝድ ጦር የታሰበውን ያህል ውጤት ማምጣት ያቃተው የጦርነቱ ግልጽ ዓላማ ባለመቀመጡ ነው የሚሉ ምሁራን ተበራክተዋል። በይፋ የሚያውጀው ኃይል ጠፋ እንጂ አብዛኛው በሚባል ደረጃ የጦርነቱ ደጋፊ elite ጦርነቱ እንዲቆም እየተናገሩ ነው። የአማራ ክልል ባለስልጣናት ግን ሁሌም የሚናገሩት አጭር ቀን ጦርነቱን በማጠናቀቅ አይደለም የአማራን ሕዝብ የትግራይንም ሕዝብ ነፃ እንደሚያወጡት ነው። ሰሞኑን የተመረጡት የክልሉ ፕሬዝዳንት እንኳን በመጀመሪያ ፕሬዝዳንትነት ንግግራቸው ያሰሙት ዲስኩር በቅርብ ቀን አሸንፈው ጦርነቱን እንደሚቋጩት ነው። ውድ አድማጮቻችን፣ የዕለቱ ዜና በዚህ ይጠናቀቃል። በሚቀጥለው በሌላ ፕሮግራም እስከምንገናኝ ደህና ቆዩ እያልን እንሰናበታለን።